ሄሎ፣ ኢሳት ቴሌቪዥን።
ሄሎ፣
ማን እንበል? ከየት ነው?
ሄሎ ኢሳት።
ኢሳት ነጻ የህዝብ ሚዲያ ወትሮም ቢሆን የህዝብ ዓይንና ጆሮ እንደመሆኑ ይህንን የህዝብ ቅሬታ ማስተናገጃ መድረክ አሰናድቷል።
በዚህም ያጋጠሙትን ወይም ያስተዋሉትን የመልካም አስተዳደር ችግር፣ የሙስናና የጉዳይ ገዳዮች ጉድኝት፣
የመብት ጥሰትና ስልጣንን ያለ አግባብ የመጠቀም ጸረ ዲሞክራሲያዊ አሰራሮችን ይጠቁሙን።
የሚመለከተውን የመንግስት አካል በማነጋገር ተጠያቂነት የሚሰፍንበትን መፍትሄ እናፈላልጋለን።
በስልክ ቁጥሮች 0901 4588 45 ወይም 0901 45 11 45።
በተጨማሪም በ0944 02 11 11፣ በ0906 77 42 92 ይደውሉ።
ልናስተናግደው ዝግጁ ነን።
ኢሳት ነጻ የህዝብ ሚዲያ።
አርዕስተ ዜና። በኢትዮጵያ ጋዜጠኞች ሕግ ባስቀመጠው ልክ እንዳይሰሩ አላግባብ የሆነ ተጠያቂነት እየሰፈነ ነው ተባለ።
መንግስት የትግራይ ህዝብ በምርጫ እንዲሳተፍና እንዲመርጥ ማድረግ ይኖርበታል ተባለ።
ከውጭ የሱዳን የፈጥኖ ደራሽ ኃይል በኢትዮጵያ ድንበር አጠገብ የምትገኘውን የኩርሙክ ከተማ ተቆጣጠረ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ ከሀገራት ጋር የፈረመቻቸው ስምምነቶች ወደ ተግባር እንዲቀየሩ መስራት ይጠበቃል ተባለ። ኢትዮጵያ በተለያዩ ዘርፎች ከሀገራት ጋር የተፈራረመቻቸው ስምምነቶች በአጭር ጊዜ ውስጥ ወደ ተግባር እንዲቀየሩ በትኩረት መስራት ይጠበቃል ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ አሳሰቡ። ሰብሳቢው ይህንን ያሉት ቋሚ ኮሚቴው የውጭ ጉዳይ ሚኒስቴርንና ተጠሪ ተቋማት የ2018 በጀት ዓመት እቅድ አፈጻጸም ሪፖርት በገመገመበት ወቅት ነው። ሚኒስቴር መስሪያ ቤቱ በበጀት ዓመቱ የሀገርን ብሔራዊ ጥቅም ለማስጠበቅ በቱሪዝም፣ በኢንቨስትመንትና በኢኮኖሚ ላይ ተጨባጭ ለውጥ እንዲመዘገብ መስራቱን ቋሚ ኮሚቴው በተለያዩ ስልቶች ማረጋገጡን ሰብሳቢው ጠቁመዋል። ኢትዮጵያ የዓለምን ትኩረት በመሳብ ዓለም አቀፍና አህጉር አቀፍ ኮንፈረንሶች አከናውናለች። ይህም ሂደት የሀገርን ገጽታ በመለወጥ ረገድ ስኬታማ ነበር ብለዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በበኩላቸው በበጀት ዓመቱ ከ G20፣ ከብሪክስ ፕላስ እና ከሌሎች ዓለም አቀፍና አህጉር አቀፍ ተቋማት ፊት የተሰሚነትን ደረጃ የሚጨምሩ ቁልፍ ተግባራት መከናወናቸውን አብራርተዋል። መረጃው የሕዝብ ተወካዮች ምክር ቤት ነው።
በኢትዮጵያ ጋዜጠኞች ሕግ ባስቀመጠው ልክ እንዳይሰሩ አላግባብ የሆነ ተጠያቂነት እየሰፈነ ነው ተባለ። እንዲህ የተባለው የሕግ ባለሙያዎች ለሚዲያ ማህበር ይፋዊ የምስረታ መርሃ ግብር በተካሄደበት ወቅት ነው። መሳይ ገዛኸኝ ተጨማሪ አላት።
በኢትዮጵያ የሚዲያ ምህዳር ችግር የሚስተዋልበት ስለሆነ ዘርፉን ለማገዝና ነጻነቱን ለማስጠበቅ የሕግ ባለሙያዎች ለሚዲያ ማህበር በዛሬው ዕለት በይፋ ተመስርቷል። ማህበሩ ጥናትን መሰረት በማድረግ ጋዜጠኞች ለሚያጋጥማቸው ችግር መፍትሄ ለመስጠት አልሞ የተቋቋመ እንደሆነ በመርሃ ግብሩ ላይ ተገልጿል። በተጨማሪም ዋነኛ ዓላማው የጋዜጠኞች እና የሕግ ባለሙያዎችን አቅም ለማጎልበት በጥናትና ክትትል ግኝቶች በማድረግ ከባለድርሻ አካላት ጋር እንደሚሰራ የኢትዮጵያ ሰብአዊ መብት ድርጅቶች ህብረት ዳይሬክተር መስዑድ ገበየው አመልክተዋል። ዳይሬክተሩ ኢትዮጵያ ጋዜጠኞች በመብት የሚሰሩባት ሀገር መሆኗን ለማስቀጠል ታስቦ የተዘጋጀ ስለመሆኑ አንስተዋል።
እና ያ አውድ እንዲቀጥል ነው ፍላጎታችን። ከዛ በኋላ በነበሩ ከግጭትም ጋር ከጦርነትም ጋር በተለያዩ ምክንያቶች ያ ሊቀጥል አልቻለም። ችግሮች አሉ። ስለዚህ ችግሩ ሳይሆን መነሻችን የተፈጠረው መልካም አጋጣሚ መቀጠል አለበት። ኢትዮጵያ ለጋዜጠኞች የምትመች ሀገር መሆን አለበት። ይሄ መርህ ነው። እንደገና ደግሞ ጋዜጠኞች በነፃነት ስራቸውን መስራት አለባቸው። ሲያጠፉም ደግሞ ባለው የህግ ማዕቀፍ መጠየቅ አለባቸው። ስለዚህ ተጠያቂነት ባለው የህግ ማዕቀፍ መሆን አለበት። Arbitrary መሆን የለበትም። ወይ ደግሞ ለምሳሌ በሚዲያ አዋጁ ላይ በተቀመጠውና በዛ አግባብ ብቻ ነው መሆን ያለበት የሚል ሀሳብ ይዘን ነው የተነሳ ነው።
አቶ መስዑድ በተደረጉ ጥናቶች መሰረት ጋዜጠኞች በቀጣይ በርካታ ችግሮች እንደሚገጥማቸው ማወቅ እንደተቻለ አንስተዋል።
ከዛም በኋላ ባደረግነው ጥናት በተለይ ከጋዜጠኞች ደህንነት ጋር በተገናኘ ብዙ አይነት ችግሮች ይገጥሟቸዋል። ጋዜጠኞች mainstream ጋዜጠኞችም ሊሆኑ ይችላሉ፣ የግል ጋዜጠኞች ሊሆኑ ይችላሉ፣ የመንግስት ተቋማት፣ የሚዲያ ተቋማት ውስጥ የሚሰሩ ወይ ደግሞ በግላቸው እንደ citizen journalism የሚሰሩ ሊሆኑ ይችላሉ። በአንድም በሌላም ግን ችግሮች ይገጥሟቸዋል። ስለዚህ ያንን ችግር መፍትሄ ለመስጠት የትኛው approach ነው የሚሻለው ስንል የ constructive engagement ለብዙ ድርሻ ያላቸው አካላትን በጋራ በማምጣት መንግስት እንደ መንግስት፣ የሚዲያ authority ው እንደ ሚዲያ authority፣ የሚዲያ council ኡ እንደ ሚዲያ council፣ የ civil society council እንደዛ፣ በዚህ ላይ የሚሰሩ የሚዲያ አሶሲዬሽኖች፣ በዚህ ላይ ትኩረት አድርገው የሚሰሩ ሰብአዊ መብት ላይ ትኩረት ያደረጉ ማህበራት ደግሞ እንደዚሁ ሚናቸውን ሲወጡ መተማመኑን ከፍ ይላል። ከመተማመን በላይ ደግሞ የሚዲያን ሚና ለ democratization፣ ለሰብአዊ መብት መከበር፣ ለልማት ትልቅ እንደሆነ የሚታወቅ ነው። ግን ያንን የበለጠ concretize ለማድረግ፣ መሬት ላይ የረገጠ እንዲሆን ለማድረግ ነው ማለት ነው።
የሪፖርተር ጋዜጣና ድህረ ገጽ ሚዲያ መስራችና ባለቤት አማረ አረጋዊ በበኩላቸው የሕግ ባለሙያዎች ለሚዲያ ማህበር መመስረቱ በሕጉ ላይ የተቀመጠው የሚዲያ ነጻነት ተፈጻሚ እንዲሆን ያግዘዋል ብለዋል።
The law also says when journalists are moving
ሕጉ ሁሌም የሚለው ጋዜጠኞች በየትኛውም ቦታ መረጃ ለማግኘት ሲንቀሳቀሱ መንግስት ጋዜጠኛውን ከማንኛውም አደጋ፣ ጉዳት የመጠበቅ ኃላፊነት እንዳለበት ነው። ነገር ግን አሁን እየተስተዋለ ያለው ጥበቃ ሳይሆን ጥቃት ነው። ችግሩ ከመንግስትና ብሮድካስቲንግ ባለስልጣን ብቻ ሳይሆን ከሚዲያዎችም ጭምር ነው። ይህን ስል ሁሉንም ሚዲያዎች ለመውቀስ አይደለም። በአንዳንዶቹ የህብረተሰብ አንቂነት ወይም አክቲቪስትነትና ጋዜጠኝነት ተቀላቅለዋል። በርካታ የጥላቻ ንግግር፣ የውሸት ዜናዎች ወደ ማህበረሰቡ የሚያሰራጩ አሉ። ይህም በተለያዩ ሃይማኖቶች፣ ብሔሮች ላይ ችግር እየፈጠረ ነው። ለዚህም የህግ ባለሙያዎች ለሚዲያ ማህበር መመስረቱ በጣም በጣም ጠቃሚ ነው።
This Lawyers Association for Media Houses or associations is very, very, very important.
የሚዲያ ባለሙያዎችና በዘርፉ የሚሰሩ አካላት ግዴታቸውን በአግባቡ በመወጣት መብታቸውን ያለ ከልካይ እንዲጠቀሙ ማስቻል እንደሚያስፈልግ ተመልክቷል።
የላሙ ወደብ ሀገራት የነዳጅ መስመራቸውን ወደ ኬንያ እንዲያዞሩ ያደርጋል ተባለም። በተያያዘ ላሙ ለኢትዮጵያ ሌላኛው የወደብ አማራጭ በመሆኑ ጅምር ስራዎች ተጠናክረው ሊቀጥሉ ይገባል ሲሉ የዘርፉ ተንታኞች አሳስበዋል። ትዕግስት ተስፋ አዘጋጅተዋለች። ገነት ዘዘው እንደሚከተለው ታቀርበዋለች።
በመካከለኛው ምስራቅ ባለው ውጥረት ሳቢያ አሁን ላይ ግዙፍ መርከቦች መስመራቸውን ወደ ላሙ ወደብ እያዞሩ ይገኛሉ። ከጥቂት ጊዜያት በፊት የተጀመረው የላሙ ወደብ ፕሮጀክት አሁን ካለው ነባራዊ ሁኔታ አንጻር ለኢትዮጵያ ምን ይዞ መጥቷል ስንል የዘርፉን ተንታኞችን አነጋግረናል። የዓለም አቀፍ ግንኙነት ባለሙያዋ ህሊና ታሪኩ በመካከለኛው ምስራቅ ጦርነት የሆርሙዝ ሰርጥን መዘጋት ተከትሎ የኬንያው ላሙ ኢትዮጵያን ጨምሮ ሌሎች ሀገራት የነዳጅ ማስተላለፊያ መስመሮቻቸውን ወደ ኬንያ የሚያዞሩ በመሆኑ ወደቡን ተመራጭ ያደርገዋል ባይ ናቸው።
ሆርሙዝ መዘጋቱ፣ ከዛ ደግሞ ባብል መንደብ ደግሞ ራሱን የቻለ የሁቲ እንቅስቃሴዎች ያለበት ቦታ ነው እና እንዘጋዋለን እያሉ ሁልጊዜ pressure የሚያደርጉበት area ነው። በኢራን በኩል ያኛው መዘጋቱ ወይ ደግሞ ሙሉ ለሙሉ ተዘጋ ማለት አይቻልም። ተዘግቷል ለማለት አንችልም። ምክንያቱም የሚያልፉ መርከቦች አሉ። የተወሰኑት ላይ ብቻ ነው restrict የተደረገው እና ተዘግቷል ማለት አንችልም። ግን ያ restriction መኖሩ እነዚህን ነገሮች ወይም ደግሞ የነዳጅ ship ኦቻቸውን ለጊዜውም ቢሆን በኬንያ በማስገባት ወይ ደግሞ እኛም ደግሞ እነዚህ region ኦች ጠንካራ ያሉ region ኦች ስለሆኑ፣ Red Sea ላይ ያሉ ስለሆኑ maybe የኬንያ ላሙ port ልንጠቀም እንችላለን ወይ ደግሞ ልንመርጠው እንችላለን።
አክለውም ከአፍሪካ ቀንድ ሀገራት የኬንያ ሰላምና ጸጥታ ሁኔታ የተሻለ መሆኑና ኬንያ ከኢትዮጵያ ጋር ካላት የጠነከረ ዲፕሎማሲያዊ ግንኙነት አኳያ ወደቡ የተሻለ እድል ይፈጥራል ብለዋል።
ከአሉት ከ Horn አፍሪካ ሀገራት ላይ ኬንያ በተሻለ መጠን የ security environment ቷ more modernized የሆነ ወይ ደግሞ ብዙ ችግር የሌለበት ነው። ምናልባት ትንሽ የሶማሌና የኬንያ border ላይ የአልሸባብ የተወሰነ እንቅስቃሴ ከሌለ በስተቀር ካሉት ኮሪደሮች የተሻለ የሚባል ነው። ከሁሉም የተሻለ ሊሆን የሚችለው ኬንያ ነው ካለው ከ foreign engagement ም እንዲሁም ደግሞ ከተለያዩ የ extremist group ኦች እንቅስቃሴን በተሻለ ማለት ነው። ይሄ ደግሞ መኖሩ አንደኛ ያለንም ዲፕሎማሲያዊ የጠነከረ ስለሆነ ከኬንያ ጋር የበለጠ አብሮ የመስራት እድሉ ከፍተኛ ሊሆን ይችላል ከሌሎቹ ጋር bargain ከምናደርግ የተሻለ ማለት ነው።
የዓለም አቀፍ ግንኙነት ባለሙያው ደያሞ ዳሌ በበኩላቸው ወደቡ በሀገር ውስጥ ለኦሮሚያና ለደቡብ ኢትዮጵያ ቅርብ በመሆኑ ምርቶችን በአጭር መንገድና ባጠረ ጊዜ በማስተላለፍ የትራንስፖርት ወጪ እንደሚቀንስ አንስተው የሶስቱን ሀገራት ትስስር የሚያጠነክር ነው ይላሉ።
የኢትዮጵያ ደቡባዊ ክፍል በደቡብ በኩል የሚወጣው ምርትም ለደቡብ ቅርብ የሆነው ቦታ የሚገባው ምርትም በዛ ቢገባ በተለይ ባቡር ሀዲድ ከተሰራ የተሻለ ይሆናል። ደግሞ deep water ነው የሚባለው፣ ለውሃው እዛ አካባቢ ያለው ትላልቅ መርከቦችንም ለማስተናገድ ይችላል የሚል ግምት ያለው ቆይቷል። ስራዎችም ከተጀመሩ ቆይቷል ኬንያ እሱን ለመገንባት። በተረፈ ለኢትዮጵያ ፊትን በአማራጭነት እየቀረበ ያለ ነው። አማራጭ ማለት ማን ነው? ላሙ ወደብ ሶስቱ ሀገሮች already የጀመሩት ስለሆነ ነው። Already ጀምረውት ነበረ። አሁን ደቡብ ሱዳንም እንደኛ landlocked ነው፣ የባህር በር የሌለው ሀገር ነው። ከኛ የባሰ ማለት ነው። የኢትዮጵያ ምርቶች አሁን ከምዕራብ ኢትዮጵያ እነ ወለጋን እንደዚህ ይዞ በኮንሶ በኩል ከደቡብ ሱዳን ጋር ተገናኝቶ መስመሩ የባቡር መስመር ላሙ ይሄዳል። የሶስቱ ሀገሮች አሁን ባለው ሁኔታ የሶስቱ ሀገሮች ኢኮኖሚ በጣም እየተሳሰረ ነው፣ በተለይ በኢትዮጵያ energy ምክንያት።
የላፔስት ኮሪደር ከኢትዮጵያ እስከ ላሙ ወደብ ድረስ የሚዘረጋ የ3000 ኪሎ ሜትር የባቡር ሀዲድ ሲሆን ይህ ፕሮጀክት በ2030 ሲጠናቀቅ ለ2 ሚሊዮን ዜጎች የስራ ዕድል እንደሚፈጥር ይጠበቃል።
ብልሹ አሰራርን ለመቀነስ እየተሰራ መሆኑ ተገለጸ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር እሸቴ አስፋው በ25 ቁልፍ ዘርፎች ላይ የሙስና ተጋላጭነት ጥናት መደረጉን ገልጸዋል። በተለይም በመንግስት ግዢ፣ በኢንቨስትመንት፣ በመሬት አቅርቦትና በኮንስትራክሽን ዘርፎች ላይ የሚታዩትን ብልሹ አሰራሮች ለመቀነስ በትኩረት እየተሰራ መሆኑን አስታውቀዋል። በአዳማ ከተማ እየተካሄደ በሚገኘው የምክክር መድረክ ላይ የተገኙት የዘርፉ አመራሮች ሙስናን በዘላቂነት ለመከላከል የጋራ ቅንጅት ወሳኝ መሆኑን በአጽንኦት አንስተዋል። የአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጀማል ረዲ በከተማው ሙስናን በዘላቂነት ለመከላከል የዲጂታል ቴክኖሎጂና የቅንጅት አሰራር እንዲጠናከር እየተሰራ ነው ብለዋል። የሲዳማ ክልል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር መልካሙ መንገ በበኩላቸው በክልሉ የተጠያቂነትን ስርዓት ለማረጋገጥ የሀብት ምዝገባና ማጣራት ስራ እየተሰራ መሆኑን ተናግረዋል። የማዕከላዊ ኢትዮጵያ ክልል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ፋሲካ ጌታቸው ደግሞ በሙስና የተመዘበሩትን ሀብቶች ለማስመለስ ከፍትህ አካላት ጋር የተቀናጀ ትስስር መፍጠር እንደሚገባ ገልጸዋል።
መንግስት የትግራይ ህዝብ በምርጫ እንዲሳተፍና እንዲመርጥ ማድረግ ይኖርበታል ተባለም። በተያያዘ የፌዴራል መንግስት የክልሉን ሰላም ከሚያውኩ ኃይሎች ጋርም ቢሆን በመነጋገር ህግን ማስከበርና ሰላምን ማስፈን ይጠበቅበታል ሲሉ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ገልጸዋል። መሰረት ባዩ ተጨማሪ አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ ለሰባተኛው ሀገራዊ ምርጫ የመራጮች ምዝገባ ከየካቲት 28 ጀምሮ እስከ መጋቢት 28 ቀን 2018 ዓ.ም እንደሚያካሄድ ገልጿል። ይሁን እንጂ እስካሁን ባለው ሁኔታ በትግራይ ክልል የመራጮች ምዝገባ አለመጀመሩ ታውቋል። ኢሳት በጉዳዩ ላይ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን አነጋግሯል። የትንሳኤን ሰባ እንደርታ ፓርቲ ሊቀመንበር ከበደ አሰፋ በሰጡት ምላሽ ምርጫን በሚመለከት ቅድሚያ አስቻይ ሁኔታ መፍጠር እንደሚገባ ፓርቲያቸው ሲገልጽ መቆየቱን አንስተዋል። ምርጫው ለትግራይ ሕዝብ የህልውና ጉዳይ ነው። ህዝቡ ባልመረጠው መንግስት መተዳደር የለበትም። ለዚህም መንግስት አስቻይ ሁኔታዎችን መፍጠር አለበት ብለዋል።
አስቻይ ሁኔታ ፈጥሮ የትግራይ ህዝብ እንዲመርጥ ማድረግ አለበት የሚል ዝም ብሎ በቀላሉ የሚታይ ነገርም መሆን የለበትም። ይህ ህዝብ መንግስት የሌለው ህዝብ ሆኗል። የኢትዮጵያ መንግስት ደግሞ ይህንን ህዝብ ህገ መንግስታዊ መብቱን የማስከበር ግዴታ ብቻ ነው ያለው ኢትዮጵያ አካል። ስለዚህ ኢትዮጵያን እየመራ ያለ መንግስት ደግሞ ይህንን ህዝብ ህገ መንግስታዊ መብቱን የማስከበር ግዴታ ነው ያለበት።
ለሰላሙ ጠንቅ የሆነ ኃይሎች በመነጋገር ካለበትም ተነጋግሮ፣ ኃይል መጠቀም ካለበትም ኃይል ተጠቅሞ ስርዓት ማስያዝ የመንግስት ግዴታ ነው። እኛ እንደ ፖለቲካ ፓርቲ ለምርጫው ዝግጁ መሆን ብቻ ነው የሚጠበቅብን። ህዝቡም ለምርጫው ዝግጁ ነው። ነገር ግን ህዝቡ መምረጥ አለበት። የተፎካካሪ ፓርቲዎችም የመመረጥ መብታቸው የማስከበር ግዴታ ስልጣን ላይ ያለ የመንግስት አካል ነው።
የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ ሙሉ ኃይሌ በበኩላቸው የታጣቂዎች ጉዳይ እልባት ካላገኘ በክልሉ የተሳካ ተግባር ማከናወን አይቻልም ብለዋል። በመሆኑም ቅድሚያ በክልሉ መደበኛ የጸጥታ መዋቅር መዘርጋትና ሌሎች ተግባራትን ማከናወን እንደሚገባ ገልጸው ፓርቲያቸው በምርጫው ለመሳተፍ ዝግጁ መሆኑን ጠቁመዋል።
እዛ ያለ ታጣቂ ኃይል አንድ ነገር ካልሆነ የተሳካ ነገር ማድረግ አይቻልም። እንደሚታወቀው በህዝቡ ጥቅም ተቃራኒ እየሄደ በሁኔታዎቹ ችግር እየፈጠረ ችግሮች እንዲወሳሰቡ ከማድረግ ውጪ ሌላ መፍትሄ ሊያመጣ አይችልም። መንግስት በዚህ ላይ ታጣቂ እዛ ያለው ህገወጥ ታጣቂ መበተን አለበት። ከዛ መደበኛ የሆነ የጸጥታ መዋቅር መዘርጋት፣ የመንግስት ተቋማት ስራ እንዲሰሩ ማድረግ፣ ከዛ ህዝቡ ሲረጋጋ ብዙ ችግሮች ነው ያሉ። ክልሉ የተፈናቀለ ህዝብ አለ፣ እነሱ ለፖለቲካ ፍጆታ የሚያውሉት። እንደገና አሁን ብዙ ስርዓት አልበኝነት አለ ክልሉ ላይ። እንደዛ ባለበት ምርጫ ለማድረግ ትንሽ አስቸጋሪ ነው የሚል እምነት ነው ያለ። ስለዚህ ምንድን ነው ሌላው የተረጋጋ አካባቢ ያለው ምርጫ ማድረግ ነው። ይህን ደግሞ አሁን ቀጥለ ሄደ ምርጫው ተራዝሞ በክልሉ ቀጣይ ምርጫ የሚደረግበት ሁኔታ ማመቻቸት ነው።
የትግራይ ህዝብ ባልመረጠው ኃይል መተዳደር የማይፈልግ በመሆኑ ምርጫ አካሂዶ መሪውን መምረጥ ይኖርበታል ሲሉ ፓርቲዎቹ አሳስበዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን አሁንም እንደቀጠሉ ናቸው። በቀጣይነት የቢዝነስና ኢኮኖሚ መረጃዎችን ወደ እናንተ እናደርሳለን። ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስና የኢኮኖሚ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያና የጣሊያን የልማት ትብብር በብዙ ዘርፎች እየጠነከረ መጥቷል ተባለ። የመጀመሪያው የኢትዮጵያና ጣሊያን የግንባታ፣ የመሰረተ ልማትና የከተማ መልሶ ማልማት ፎረም በአዲስ አበባ በመካሄድ ላይ ይገኛል። በዚህ ፎረም ላይ የተገኙት የገንዘብ ሚኒስትሩ አህመድ ሽዴ ኢትዮጵያ ከጣሊያን ጋር በሁለትዮሽም ይሁን በባለ ብዙ ወገን መድረኮች የረጅም ጊዜ ግንኙነት እንዳላት ገልጸዋል። በተለይም በሁለቱ ሀገራት መሪዎች መካከል ያለው ግንኙነት በቅርብ ዓመታት ውስጥ ብዙ ውጤት እንድናስመዘግብ አስችሎናል ያሉት ሚኒስትሩ የኢትዮ ጣሊያን የልማት ትብብር በብዙ ዘርፎች በመጠን፣ በጥራትና በይዘት እየጠነከረ መጥቷል ብለዋል። ጣሊያን ለማክሮ ኢኮኖሚ ማሻሻያ መተግበርና ለኢትዮጵያ የኢኮኖሚ ማሻሻያ በጀት ድጋፍ እንዲሁም በተለያዩ ዘርፎች በቴክኒክ የምክር አገልግሎት አስተዋጽኦ ማበርከቷንም ተናግረዋል። ይህ ፎረም በኮንስትራክሽን ዘርፍ፣ በከተማ ልማትና በከተማ አገልግሎት መስፋፋት ላይ ያለንን አጋርነት ለማሳደግና ለማስቀጠል እድል ይዞ ይመጣልም ብለዋል። የሀገሪቱ አጋርነት የሁለትዮሽን ትብብር የሚያጠነክር ብቻ ሳይሆን ቀጠናዊ ትብብርን፣ ደህንነትን፣ ሰላምና መረጋጋትን የሚያመጣ መሆኑንም ገልጸዋል። የኢትዮጵያ ኢንቨስትመንት ኮሚሽን እንግዶችን እየተቀበለ መሆኑን አስታወቀ። ከ71 የተውጣጡ ከ800 በላይ ባለሀብቶች፣ የቢዝነስ መሪዎችና አማካሪዎች በ2026 Invest in Ethiopia ፎረም ለመካፈል ወደ አዲስ አበባ እየገቡ ይገኛሉ ተብሏል። መጋቢት 17ና 18 2018 በሚካሄደው አራተኛው Invest in Ethiopia 2026 ከፍተኛ የኢንቨስትመንት ፎረም ኢትዮጵያ ለኢንቨስትመንት ዝግጁ ናት በሚል መሪ ቃል በስካይላይት ሆቴል እንደሚካሄድ ታውቋል። በዚህ ፎረም ላይ ዓለም አቀፍ ባለሀብቶች፣ የቢዝነስ መሪዎችና አማካሪዎች፣ ፖሊሲ አውጪዎችና አጋር የልማት ድርጅቶች በኢትዮጵያ ያሉትን የኢንቨስትመንት እድሎች ለማየት ይሰበሰባሉ። ለ2 ቀናት በሚቆየው ፎረም ላይ ኢትዮጵያ ያሏትን የኢንቨስትመንት አማራጮች፣ ፖሊሲዎችና አሁን ላይ እየተተገበረ የሚገኘው የማክሮ ኢኮኖሚ ማሻሻያ ያመጣውን ለውጥ ለማስገንዘብ ውይይት ይደረጋል ተብሎ ይጠበቃል። ፎረሙ የሀገሪቱን የኢንቨስትመንት አማራጮች ከማስተዋወቅ በዘለለም በዕለቱ ከ2.4 ቢሊዮን የአሜሪካን ዶላር በላይ ኢንቨስትመንት ቃል ኪዳን ይፈረምበታል ተብሎ እንደሚጠበቅ ከተቋሙ ያገኘነው መረጃ ያመለክታል። የፋይናንስን ተደራሽነት ለማስፋት የቁጠባና ብድር ተቋማት ሚናቸውን የመወጣት ኃላፊነት አለባቸው ተባለ። በኢትዮጵያ የፋይናንስን ተደራሽነት ለማስፋት ለተጀመሩ ጥረቶች ውጤታማነት የቁጠባና ብድር ተቋማት ሚናቸውን የመወጣት ድርብ ኃላፊነት እንዳለባቸው የብሔራዊ ባንክ ገዢ ዶክተር ኢዮብ ተካልኝ ገልጸዋል።
የኢትዮጵያ ብድርና ቁጠባ ተቋማት ማህበር የፋይናንስ አቅርቦት አካታችነትና ተደራሽነት ላይ ያተኮረ ዓለም አቀፍ ጉባኤ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን እያካሄደ ነው። ለ3 ቀናት በሚካሄደው ጉባኤ ላይ የዘርፉ ተዋንያን፣ ባለሙያዎች፣ የልማት አጋሮችና ባለድርሻ አካላት በመሳተፍ ላይ ናቸው። የብሔራዊ ባንክ ገዢ ኢዮብ ተካልኝ በዚህ ወቅት እንደገለጹት የብድርና ቁጠባ ተቋማት የአርሶ አደሮች ምርትና ምርታማነት አቅም እንዲጨምር አይነተኛ ሚና አላቸው ብለዋል። የሴቶች፣ የወጣቶችና በአርብቶ አደር አካባቢ ያሉ ማህበረሰብ ክፍሎችም የኢኮኖሚ አቅም ማሳደግ ላይ ቁልፍ ድርሻ እንዳላቸውም አብራርተዋል። ተቋማቱ ለበርካታ ሚሊዮን ዜጎች የፋይናንስ አገልግሎት ሰጪ ብቻ ሳይሆኑ የእድገት አጋሮች መሆናቸውንም ጠቁመው የመደበኛው የፋይናንስ ስርዓት ተደራሽ ባልሆነባቸው አካባቢዎች የፋይናንስ አቅርቦት እንዲሳለጥ ጉልህ ድርሻ እያበረከቱ መሆኑንም ለኢዜአ ተናግረዋል። የአበባ አትክልትና ፍራፍሬ ለውጭ ምንዛሬ ግኝት የላቀ ሚና እየተጫወተ ነው ተባለ። የኢትዮጵያ አበባ አትክልትና ፍራፍሬ አምራቾችና ላኪዎች ማህበር ከኤችፒፒ ዓለም አቀፍ ጋር በመተባበር ያዘጋጀው የንግድ ትርኢት ከመጋቢት 15 እስከ 17 ቀን 2018 ዓ.ም በአዲስ አበባ እየተካሄደ ይገኛል። በመድረኩ የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ ኢትዮጵያ በአበባ፣ በአትክልትና ፍራፍሬ ዘርፍ ያላትን እምቅ አቅም ይበልጥ ለማሳደግ መንግስት ለግሉ ዘርፍ ምቹ ምህዳር መፍጠሩን ገልጸዋል። ለዚህም ዘርፉን በዓለም አቀፍ ደረጃ ተወዳዳሪ የሚያደርገው የግብርናና ገጠር ልማት ፖሊሲ እንዲሁም የአበባ አትክልትና ፍራፍሬ ስትራቴጂ ተቀርጾ ወደ ስራ መግባቱን ጠቁመዋል። ኢትዮጵያ ወደ ውጭ ከምትልካቸው የሆርቲካልቸር ምርቶች ከፍተኛ የውጭ ምንዛሬ እያገኘች መሆኑን ገልጸው የንግድ ትርኢቱ አምራቾችን ከዓለም አቀፍ ገዢዎች ጋር በቀጥታ በማገናኘት እንደ ትልቅ ድልድይ ሆኖ ያገለግላል ማለታቸውን ኢዜአ ዘግቧል። የማዕከላዊ ኢትዮጵያ ክልል በቀን 4500 ሊትር የታሸገ ወተት ለአዲስ አበባ እያቀረበ ነው። የማዕከላዊ ኢትዮጵያ ክልል በቀን 4500 ሊትር የታሸገ ወተት ለአዲስ አበባ ገበያ ማቅረብ መጀመሩን የክልሉ ግብርና ቢሮ አስታውቋል። የቢሮው ኃላፊ አቶ ኡስማን ሱሩር ለጋዜጣ ፕላስ እንደገለጹት ክልሉ ቀደም ሲል እንደ ማማ፣ ሾላና ሆላንድ ያሉ የታሸጉ የወተት ምርቶችን ከአዲስ አበባ በማስገባት ፍጆታውን ያሟላ እንደነበር ታውቋል። አሁን ግን በክልሉ በታዩ አዳዲስ የሌማት ትሩፋት ስኬቶች የምርት ፍሰቱን ወደ አዲስ አበባ በማዞር በቀን 4500 ሊትር የታሸገ ወተት ለገበያ እያቀረበ እንደሚገኝ አስረድተዋል። በክልሉ በአሁኑ ወቅት አርሶ አደሮች ባለቤት የሆኑባቸው 8 የወተት ማቀነባበሪያ ኢንዱስትሪዎች ወደ ስራ ገብተዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው የቢዝነስና የኢኮኖሚ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት ወደ ውጭ ዘገባዎች እናምራለን። የሱዳን የፈጥኖ ደራሽ ኃይል በኢትዮጵያ ድንበር አጠገብ የምትገኘው ኩርሙክን ተቆጣጠረ። ሰራዊቱ ከሱዳን መደበኛ ጦር ጋር ያደረገውን ውጊያ ተከትሎ በብሉ ናይል ግዛት ውስጥ የምትገኘውን ስትራቴጂያዊቷን የኩርሙክ ከተማ መቆጣጠሩን አስታውቋል። የዚህን ዜና ዝርዝር ደረጀ ልማ አዘጋጅቶታል። ሰላማዊት ሙሉጌታ እንደሚከተለው ታቀርበዋለች።
ሲንሁዋ የዜና ወኪል እንደዘገበው የፈጥኖ ደራሹ ኃይል ከሱዳን ህዝባዊ ነጻነት ንቅናቄ ሰሜን ጋር በመሆን ባደረገው ወታደራዊ ጥቃት ከ400 በላይ የሱዳን መንግስት ወታደሮች መገደላቸውና ከፍተኛ መኮንኖች መማረካቸውን ገልጿል። ኩርሙክ የኢትዮጵያ ድንበር የምታዋስንና የብሉ ናይል ግዛትን ከሲናር ጋር የምታገናኝ ስትራቴጂያዊ ስፍራ በመሆኗ እሷን መያዝ በቀጠናው ያለውን ወታደራዊ ሚዛን እንደሚቀይረው ተነግሯል። የሱዳን መንግስት ባለስልጣናት ኢትዮጵያ አማጽያኑ በግዛቷ በኩል እንዲንቀሳቀሱ በመፍቀድ ትደግፋለች እያሉ በተደጋጋሚ የሚከሱ ሲሆን፣ የጦር ተሽከርካሪዎች ከኢትዮጵያ የድንበር አቅራቢያ ተነስተው ወደ ኩርሙክ አካባቢዎች መጓዛቸውን የሱዳን ትሪቢዩን ዘገባ አመልክተዋል። በኩርሙክ ዙሪያ በተደረገው የሰሞኑ ውጊያ የፈጥኖ ደራሹ ኃይል አባላትና የሱዳን ህዝባዊ ነጻነት ንቅናቄ ሰሜን ጥምረት ኃይሎች ከከተማዋ 20 ኪሎ ሜትር ርቀት ላይ በምትገኘው ጅሩት አቅራቢያ የሱዳንን ጦር መደምሰሳቸውም ጨምረው ገልጸዋል። ኩርሙክ በሱዳን ባለፉት ጊዜያት በነበሩ ግጭቶች ወቅት በተለያዩ ኃይሎች እጅ የቆየች ከተማ መሆኗ በድንበር አካባቢ ያላትን ከፍተኛ ስትራቴጂያዊ ጠቀሜታ ያሳያል ተብሏል። ሶስተኛ ዓመቱን የያዘው የሱዳን የእርስ በርስ ጦርነት በብሉ ናይል ግዛት ብቻ ሳይሆን በኮርዶፋንና በዳርፉርም የቀጠለ ሲሆን፣ የሱዳን ጦር በርካታ የፈጥኖ ደራሹን ኃይል ተሽከርካሪዎችና የጥይት መጋዘኖች ማውደሙን በቅርቡ አስታውቆ ነበር። እንደ ሱዳን ትሪቢዩን ዘገባ በኩርሙክ ዙሪያ ውጊያው ጠንክሮ የቀጠለ ሲሆን በበርካታ ግንባሮች ግጭቶች እየተካሄዱ መሆኑ ተመልክቷል። በሌላ በኩል የሱዳን ህዝብ ነጻ አውጪ ንቅናቄ ሰሜን ከከተማዋ 20 ኪሎ ሜትር ርቀት ላይ በምትገኘው ጁሩት አቅራቢያ የሱዳን ጦር ክፍሎችን መደምሰሱን፣ የጦር መሳሪያዎችን መማረኩና መኮንኖችን በቁጥጥር ስር ማዋሉን ገልጿል። ሌሎች ወታደሮችም ወደ ኤድ ዳማዚን ማፈግፈጋቸውም ተነግሯል። ይህ በእንዲህ እንዳለ ከኢትዮጵያና ከሱዳን ጋር በሚያዋስኑ በርካታ አካባቢዎች ባለፉት ቀናት ግጭቶች ያገረሹ ሲሆን፣ የጅሩት አካባቢ ይዞታም ባለፉት ሳምንታት በሱዳን ጦርና የፈጥኖ ደራሽ ኃይሎች የሱዳን ህዝብ ነጻ አውጪ ንቅናቄ ሰሜን ጥምረት መካከል ሲዘዋወር መቆየቱ ተገልጿል። የሱዳን መንግስት በኢትዮጵያ ላይ በተደጋጋሚ የሚያቀርበው ክስ መነሻ ሮይተርስ በየካቲት ወር 2018 ዓ.ም ኢትዮጵያ ከሱዳን ድንበር አቅራቢያ በቤንሻንጉል ጉሙዝ ክልል ከአርኤስኤፍ ጋር ግንኙነት ላላቸው ታጣቂዎች የስልጠና ካምፕ እያዘጋጀች ነው የሚል ዘገባ ማውጣቱን ተከትሎ ነው። በኢትዮጵያ መንግስት በኩል ለዚህም ሆነ ለቀደመው ክስ እስካሁን ድረስ የተሰጠ ይፋዊ ምላሽ የለም።
ሩሲያ የዩክሬንን 400 ድሮኖች መታ መጣሏን አስታወቀች። በሌላ በኩል ሩሲያ ከ1000 በላይ ድሮኖችና 34 ሚሳኤል ወደ ዩክሬን ማስወንጨፏ ተገልጿል። ሸሪፍ ኢማም።
የሩሲያ አየር መከላከያ ከዩክሬን የተተኮሱ 389 ድሮኖችን መትቶ መጣሉን አስታውቋል። የሩሲያ የመከላከያ ሚኒስቴር በዛሬው ዕለት እንዳስታወቀው በተለይ የሩሲያ ኃይሎች ከ4 ዓመት በፊት በወረራ የያዟት ክሬሚያን ጨምሮ እስካሁን ሪፖርት ከተደረጉት ሁሉ የከፋና ከፍተኛው ጥቃት ትላንት ሌሊት በሩሲያ ግዛቶች ላይ የተፈጸመው ነው ብሏል። የድሮኑ ጥቃት የከሸፈው ክሬሚያን ጨምሮ በ13 የሩሲያ ግዛቶች ነው። ጥቃቱ ዩክሬን በሀገር ውስጥ የምታመርተው የረጅም ርቀት ተጓዥ ድሮን ምን ያህል እያደገና እየተሻሻለ መምጣቱን ያሳያል ተብሏል። ይህ ጥቃት በሩሲያ ላይ የተፈጸመው ሩሲያ ከ1000 በላይ ድሮኖችና 34 ሚሳይል ወደ ዩክሬን ካስወነጨፈች ከ24 ሰዓታት በኋላ ነው ተብሏል። የዩክሬን ባለሥልጣናት እንዳለው በጥቃቱ ቢያንስ ስድስት ሰዎች ሲገደሉ 50 ሰዎች ደግሞ ቆስለዋል። የተባበሩት መንግስታት የባህል ድርጅት ዩኔስኮ ረቡዕ ዕለት እንዳለው ሩሲያ በምዕራባዊ ዩክሬን ሌቪቭ ከተማ የሚገኘውን የዓለም ቅርስ በመምታቷ እጅጉን አዝኗል። የሁለቱ ሀገራት የእርስ በርስ ጥቃት እንደዚህ ተባብሶ የቀጠለው ከሞስኮና ከኪየቭ የተወከሉ ልዑካን በአሜሪካ አደራዳሪነት ይደረግ የነበረውን ንግግር በመቆሙ እንዲሁም የዋሽንግተን ሙሉ ሐሳብና ትኩረት አሁን ላይ ወደ ኢራን ጦርነት በመዞሩ ነው ተብሏል። በሰሜናዊ ሞስኮ የሌኒንግራድ ግዛት አስተዳዳሪ አሌክሳንደር ድሮዝዴንኮ 56 ድሮኖች በእነሱ አካባቢ ተመተው መውደቃቸውን ተናግረዋል። በዚህ ሳቢያም በባልቲክ ባህር ዳርቻ በዩስት ሉጋ ወደብ እሳት መያያዙንም ገልጸዋል። ምሽት ላይ የዩክሬን ኃይሎች በቤልጎሮድ ግዛት የሚሳኤል ጥቃት ፈጽመዋል። በጥቃቱም የኃይል ማመንጫ መሠረተ ልማቶች መውደማቸው ተገልጿል። የግዛቱ አስተዳዳሪ ቪያቺስላቭ ግላድኮቭ እንዳሉት የውሃና የኃይል አቅርቦት ተስተጓጉሏል። የዩክሬን ድሮን በባልቲክ ግዛቶች ውስጥ የሰዎችን ትኩረት ስቧል። እነዚህም ከዩክሬን በስተሰሜንና በሌኒንግራድ ክልል ውስጥ ከሚገኙ የሩሲያ ኢላማዎች ጋር የተቀራረቡ ናቸው። በጦርነቱ ዩክሬን የቅርብ አጋር የሆኑት ኢስቶኒያ፣ ላትቪያና ሊቱዌኒያ እንዳሉት የተወነጨፉ ድሮኖች እነሱን ኢላማ አላደረጉም። መረጃው የአሶሺየትድ ፕሬስ ነው።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። መሰረት ባዩ ትጠብቀናለች። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የስፖርት ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ባንክ ኦፍ አሜሪካ በኢትዮጵያ የሴቶች የ5 ኪሎ ሜትር የስያሜ አጋር መሆኑ ተገለጸ። ታላቁ ሩጫ በኢትዮጵያ ከባንክ ኦፍ አሜሪካ ጋር እያሳደገ የሚገኘው አጋርነት አካል ሆኖ ዓመታዊ ቅድሚያ ለሴቶች 5 ኪሎ ሜትር ውድድርም አዲስ የስያሜ ስፖንሰር እንደሚኖረው ይፋ አድርጓል። ከመጋቢት 2019 ዓ.ም ጀምሮ ባንክ ኦፍ አሜሪካ ከአፍሪካ ከትላልቆቹ የሴቶች የሩጫ ውድድር አንዱ ለሆነው ውድድር የስያሜ አጋር ይሆናል። የታላቁ ሩጫ በኢትዮጵያ የአዲስ አበባ ሶስቱም ትላልቅ የሩጫ ሁነቶች ማለትም ታላቁ ሩጫ በኢትዮጵያ 10 ኪሎ ሜትር የልጆች ሩጫና የቅድሚያ ለሴቶች 5 ኪሎ ሜትር ውድድሮች ላይ ከባንክ ኦፍ አሜሪካ አዲሱ የስያሜ አጋር ይሆናል። በዚህም በታላቁ ሩጫ በኢትዮጵያ ለሚዘጋጁ ውድድሮች የሚውሉ ቴክኖሎጂዎችን ለማዘመን የሚያስችል ሀብት ሲያቀርብ ይህ የተሳታፊዎች ቁጥር ይበልጥ እንዲጨምር ያደርጋል ተብሏል። የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ ዳግማዊት አማረ ባንክ ኦፍ አሜሪካ ለሩጫዎቻችንና በሩጫዎቻችን አማካኝነት ልናገለግላቸው ለምንሻው ማህበረሰቦች እንዲሁም ከሴቶችና ከልጆች ጋር ላሉን ስራዎች አብሮ ለመስራት ላሳየው ቁርጠኝነት እናመሰግናለን ብለዋል። ወደ ውጭ የስፖርት ዜናዎቻችን ተሻገርን። ኩሊባሊ ለቡድን አጋሮቹ ስጦታ አበረከተ። የሴኔጋል ብሔራዊ ቡድን ተከላካይ ካሊዱ ኩሊባሊ ለሁሉም የቡድን አጋሮቹ ስጦታ አበርክቷል። ኩሊባሊ ለቡድን አጋሮቹ ያበረከተው ስጦታ የአፍሪካውን ዋንጫ ይዘው የሚያሳይ ምስል ሻምፒዮን ከሚል ጽሑፍ ጋር ነው። ከተጫዋቾቹ በተጨማሪ የብሔራዊ ቡድን አባላት ስጦታው ደርሷቸዋል። በምስሉ ላይ የሴኔጋል ሁለት የአፍሪካ ዋንጫ እንዳሸነፈች ለማስታወስ ሁለት ኮከብ ተቀምጠው ይታያሉ። ሴኔጋል ከቀናት በኋላ በፈረንሳይ ከአፍሪካ ዲያስፖራ ማህበረሰብ ጋር ዋንጫውን እንደምታከብር መግለጿ ይታወቃል። ካፍ የአፍሪካ ዋንጫን አሸናፊነት ከሴኔጋል በመቀማት ለሞሮኮ እንዲሰጥ መወሰኑ አይዘነጋም። ሞሐመድ ሳላህ ከሊቨርፑል ጋር እንደሚለያይ ይፋ አደረገ። የ33 ዓመቱ ኮከብ ሞሐመድ ሳላህ የውድድር ዓመቱ ሲጠናቀቅ ከሊቨርፑል ጋር እንደሚለያይ አስታውቋል። በዚህ ዓመት ውድድር አጋማሽ ላይ ከክለቡና ከአሰልጣኝ አርኔ ስሎት ጋር ያለመግባባት ፈጥሮ የነበረው ሳላህ ከ9 ዓመት የመርሲሳይድ ቆይታ በኋላ እንደሚለቅ ታውቋል። ግብፃዊው አጥቂ ከቡድኑ ጋር እስከ 2027 የሚቆየው ውል ቢኖርም 2025 ወይም 2026 እንደተጠናቀቀ ለመለያየት ከስምምነት ላይ ደርሷል። ሳላህ በመርሲሳይድ ቆይታው በ310 የፕሪምየር ሊግ ጨዋታዎች ያደረገ ሲሆን 189 ጎልም አስቆጥሯል። የቀድሞ የቼልሲና የሮማ አጥቂ በሊቨርፑል የ9 ዓመታት ቆይታ ሁለት የፕሪምየር ሊግና አንድ የሻምፒየንስ ሊግን ዋንጫ ጨምሮ ስምንት ክብር አሳክቷል። የክርስቲያኖ ሮናልዶ ልጅ ክርስቲያኖ ጁኒየር ትናንት በሪያል ማድሪድ አካዳሚ ልምምድ መስራቱ ተገለጸ። የ15 ዓመቱ ክርስቲያኖ ጁኒየር በቀጣይ የሪያል ማድሪድን አካዳሚ እንዲቀላቀል እቅድ መኖሩ ተገልጿል። ታዳጊው ትናንት ከሪያል ማድሪድ ከ16 ዓመት በታች ቡድን ጋር ልምምድ እንደሰራ ተነግሯል። በፊት መስመር አጥቂነት የሚጫወተው ታዳጊው በአሁኑ ሰዓት አባቱ በሚጫወትበት ቡድን አልናስር አካዳሚ እንደሚጫወት ይታወቃል። ክርስቲያኖ ጁኒየር ከዚህ በፊት በማንቸስተር ዩናይትድ እና በጁቬንቱስ አካዳሚ መጫወቱ አይዘነጋም። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የስፖርት ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ የቆየሁት መሰረት ባዩ ነበርኩ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አደረስን። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።